በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስግደትን በተመለከተ እንደ አምላካችን ፈቃድ በአምስት ክፍሎች ከዚህ ቀደም በዚሁ በማህደረ ተዋሕዶ መርሃ ግብራችን ሰፋ ባለመልኩ ከተለያዩ አንጻር ስንመለከተው ነበረ። ስግደት ለምን፣ ለማን፣ እንዴት፣ በምን መልኩ እንደሚፈጸም በቤተክርስቲያናችን በተለያየ መልኩ የስግደት አይነቶችና ሌሎችንም ጉዳዮች በማካተት መርሃ ግብር ወደ እናንተ ማድረሳችን ይታወቃል። ዛሬም ከዚሁ ርዕስ ብዙም ሳንርቅ እንደው እስከ ዛሬ የተናገርነውንም ጠቅለል የሚያደርግልን ሌሎችም ደግሞ አዳዲስ መረጃዎችም ዛሬ በምናደርሳችሁ ላይም ስላለ እንደ አምላካችን ፈቃድ እንግዲህ ስድስተኛ ክፍል ሆኖ ለጊዜው የመጨረሻ አድርገን ወደ እናንተ የምናደርሰውን መልእክት ነው አሁን የምንከታተለው። መቼም እስከ ዛሬ ያደመጣችሁት እንዳለ ሆኖ ይሄኛውም የበለጠ ድጋፍ ይሆነናል። እስከ ዛሬም የተነጋገርንበትም አንዳንድ ተመሳሳይ ሀሳቦች ቢኖሩትም ጠቅለል ያለ ሀሳብም ስለሚሰጠን ይህንኑ እንድንከታተል ነው ለዛሬ ከስግደት ጋር በተያያዘ ቀጣይ መርሃ ግብር ይዘን የተመለስ ነው። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን እንደሱ እንደ አምላካችን ፈቃድ የምንከታተለው መርሃ ግብራችን ነው። ይህንን መልእክት ያገኙት አባት በመጽሐፍ ደጉሰው ለእኛ ሲሰጡን እሳቸው ደግሞ ያገኙበትን ምንጭ ሲጠቅሱ ስግደትን የተመለከተውን ይህንን ዝግጅት ያሰናዳሁት ብፁዕ አቡነ መርሃ ክርስቶስ በፈለገ ጥበብ መጽሔት 4ኛ ዓመት ቁጥር 11 ላይ ካሰፈሩትና መጋቤ ብሉይ ሰይፈ ሥላሴ ዮሐንስ ትምህርተ ሃይማኖት በሚል ርዕስ ያዘጋጁትን ጽሑፍ መሰረት በማድረግ ነው ይላሉ። ለእኛም ሕይወት ትምህርት ይሆነናልና ስግደትን በተመለከተ ቀጣይ የማጠቃለያም ይሁን የማጠናከሪያ ሀሳብ የሆነን ዘንድ ይህንኑ መልእክት እንደ እግዚአብሔር ፈቃድ እንግዲህ እናደምጣለን፣ እንከታተላለን። ስግደት ቅዱስ ነውና ወደ እግሩ መረገጫ ስገዱ። መዝሙር 98 ቁጥር 5። ጉልበት ሁሉ ለእኔ ይንበረከካል። ኢሳይያስ 45 ቁጥር 23። ወጥ የሚጣፍጠው በጨው በበርበሬና በቅመም ሲሰራ እንደሆነ ሁሉ ጾምና ጸሎት የሚሰምረው ንስሐና ስግደት ሲታከልበት ነው። ቀደም ሲል ቀዳሚዋ የጸሎት ስፍራ ቤተ ክርስቲያን እንደሆነች ስንናገር ገና ወደ ቤተ ክርስቲያን ደጃፍ ሲገባ ታዲያ ከቅኔ ማህሌቱ መቆሚያ ቆም ብሎ ሰላም ለኪ ቅድስት ቤተ ክርስቲያን ምስአል ወምስጋድ ወምስተስራዬ ኃጢአት ወይም ሰላም ለኪ ቤተ ክርስቲያን ቅድስት ማህደረ መለኮት አምሳለ ኢየሩሳሌም ሰማያዊት በማለት ለቤተ ክርስቲያን ይሰገዳል። እንግዲህ የኢየሩሳሌም ሰማያዊት አምሳያ የሆነች የመለኮት ማደሪያ የሆነችዋን ቅድስት ቤተ ክርስቲያንን በዚህ መልኩ የሚሰገድላት መሆኑን ኃጢአታችን የሚሰረይባት ሰማያዊ ማዕድ የሚፈተትባት የእኛም ደግሞ ቃሉን የምንሰማባት ቦታ መሆኗ እየተነገረ እየተገለጸ እንሰግዳለን ማለት ነው። እና አብርሃም በጊዜያቸው ቤተ መቅደስ ያልነበረ ቢሆንም የእግዚአብሔር ቤተ መቅደስ ለሚሰራባት አምልኮቱ ደግሞ ለሚፈጸምባት ለተስፋ ሀገራቸው ለምድረ ከነአን ሰላምታ ወይም እማሄ ይሰጡ ነበር። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት ይላል ዕብራውያን ምዕራፍ 11 ቁጥር 13። ቅዱስ ያሬድም በድጓው በሀበልዋ ተሳለምዋ ለቤተ ክርስቲያን በማለት አስተምሯል። የስግደት ስርዓት እጆቻችንን ዘርግተን ሕሊናችንን ሰቅለን ዓይኖቻችንን ወደ ሰማይ አቅንተን እንደምንጸልይ ሁሉ ስንሰግድም ወደ መሬት አጎንብሰን በጉልበታችን ተንበርክከን ነው። ሰማይ የእግዚአብሔር ዙፋን እንደሆነ ሁሉ ምድሩም የእግሩ መረገጫ ናትና ኢሳይያስ 66 ቁጥር 1 ቅዱስ ነውና ወደ እግሩ መረገጫ ስገዱ ብለን እንደተናገር ነው። መዝሙር 98 ቁጥር 5። በሶስት ይከፈላል ስግደት። ሀ ወይም የመጀመሪያው ሰጊድ፣ ሁለተኛው አስተብርኮ፣ ሶስተኛ አድንኖ። ሰጊድ የምንለው ከመሬት ወድቆ ግንባርን ምድር አስነክቶ መነሳት ሲሆን አስተብርኮ የምንለው ጉልበትን ምድር አስነክቶ መነሳት ነው፣ ሸብረክ እንደማለት ማለት ነው። አድንኖ ራስን ወደ ታች ዝቅ አድርጎ እጅ መንሳት ነው። መቼም ቢሆን ስግደት የሚሰገደው ለእግዚአብሔር ነው። እንዲህ ይላል የተለያዩ ጥቅሶችን የምናይበት መልእክታችን፣ ለጌታህ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና ማቴዎስ ምዕራፍ 4 ቁጥር 10። በጉልበቱ ወድቆ ለእግዚአብሔር ይሰግዳል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 25። ልሰግድለትም በእግሩ ፊት ተደፋው። ራእየ ዮሐንስ ምዕራፍ 19 ቁጥር 10። ለእግዚአብሔር ስገድ። ራእየ ዮሐንስ ምዕራፍ 22 ቁጥር 9። እርሷም ለእግዚአብሔር ሰገደች። መጽሐፈ ዮዲት ምዕራፍ 10 ቁጥር 8። ጉልበት ሁሉ ለእኔ ይንበረከካል። ኢሳይያስ 45 ቁጥር 23። ለሌላ አምላክም አትሰግድም። መዝሙር 80 ቁጥር 9፣ ኑ እንስገድ ለእርሱም እንገዛ መዝሙር 94 ቁጥር 6፣ ሰውየውም አጎነበሰ ለእግዚአብሔርም ሰገደ ኦሪት ዘፍጥረት ምዕራፍ 24 ቁጥር 26። የስግደትን ምስጢር የአምልኮ የተገዥነት መገለጫ ነው በማለት ማጠቃለል ይቻላል። አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ እንዳለ ልበ አምላክ ዳዊት መዝሙር 5 ቁጥር 7። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስግደት ራሱን የቻለ ስርዓት አለው። ገና ለጸሎት ወደ ቤተ ክርስቲያን ስንገባ ሶስት ቦታ ላይ እንሰግዳለን። የመጀመሪያው ቀደም ሲል እንደተገለጸው ገና ወደ ቤተ ክርስቲያን ስንገባ የምንፈጽመው ስግደት ነው። ሁለተኛው ቅኔ ማህሌቱን አልፈን ቅድስት መግቢያ ላይ ስንደርስ ቆም በማለት እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በማለት አንድ ጊዜ እንሰግዳለን። በመጨረሻም ለሶስተኛ ጊዜ ቅድስቱን አልፈን መቅደሱ በር ላይ ድርገት መውረጃው ላይ ቅዱስ ሥጋው ክቡር ደሙ የሚወርድበት ላይ ማለት ነው ቆመን በማማተብ እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በማለት ሁለት ጊዜ እንሰግዳለን። ቤተ ክርስቲያን ስንገባ ጸሎት ከመጀመራችን በፊት ለእግዚአብሔር የምናቀርበው ስግደት ከላይ የተገለጸው ነው። በአንድ ጊዜ ሶስት ስግደት መስገዳችን እግዚአብሔር በነፍስ በስጋ በመንፈስ እሱን ማምለካችንንና ለእግዚአብሔር በነፍስ በስጋ በመንፈስ መገዛታችንን ለመግለጽ ነው። ቅዱስ ጳውሎስ ሐዋርያ እንዳለው እግዚአብሔርም ይህን ይሻልና የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ እንዳለ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23። እግዚአብሔርም በመንፈስ እንድንሰግድለትም ይሻል፣ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። ዮሐንስ ወንጌል ምዕራፍ 4 ቁጥር 23። በቤተ ክርስቲያን ውስጥ የሚደረግ ስግደት ሶስቴ ነው ቢባልም ቅኔ ማህሌቱንና ቅኔ ማህሌትና ቅድስት በሌለባቸው አብያተ ክርስቲያናት ሶስቱን ስግደት በአንድ ክፍል ሆኖ መስገድ ይቻላል። ስግደትን በእንደዚህ ያለ ካደረሱ ካቀረቡ በኋላ ተገቢውን ቦታ ይዞ በአንድ ቦታ ላይ ቆሞ የዘወትሩንና የዕለቱን የግልም ሆነ የማህበር ጸሎት መጸለይ ነው። በማህበር ጸሎት ለምሳሌ በቅዳሴ ጊዜ ማለት ነው። በቅዳሴ ጸሎት ጊዜ መሰገድ ያለበት በዘፈቀደ ሳይሆን ሰጊድ በሚወሳበት ጊዜ ብቻ ነው። ካለመማርና ካለማወቅ የተነሳ ብዙ ምዕመናን በሆነና ባልሆነ ጊዜ ቅዳሴ እያቋረጡ ሲሰግዱ ይታያሉ። በጸሎት ሰዓት መስገድ ያለብን በሚከተሉት ጊዜያት ብቻ ነው። እንግዲህ ሶስቱ ስግደት በቅዳሜና እሁድ በሌሎችም አበይት በዓላት የማይከለከል የአምልኮተ እግዚአብሔር መገለጫ ነው። ከዚህ በተረፈ ሌላ ተጨማሪ የጸሎት ስግደት የማይሰገድባቸው ጊዜያት ደግሞ አሉ። እነሱም ዕለተ እሁድ፣ በዓለ 50፣ በጌታችንና በእመቤታችን በዓላት፣ ስጋውና ደሙን ከተቀበሉ በኋላ። ይህ እንግዲህ ከዚህ በፊትም በስፋት አይተነዋል። ግን አምልኮ በምንፈጽምበት ጊዜ ለምሳሌ ጸሎት ውዳሴ ማርያም ስናደርስ ለአብ ለወልድ ለመንፈስ ቅዱስ ሰግዳለሁ ስንል ያን ጊዜ እየሰገድን ነው የምናደርገው፣ ቅዳሜም እሁድም ቢሆን ማለት ነው። በሌላ ጊዜ ግን ይሄ በስፋት የምንሰግድባቸው ግን አሁን ለምሳሌ 21ም 41ም የምንሰግድባቸው ጊዜያት ግን የተከለከሉ ሆነው በሰንበት ማለት ነው። እንደገና በሌሎችም በተከለከሉ ጊዜያት አንፈጽማቸውም። ስለዚህ በጸሎት ሰዓት መስገድ ያለብን በሚከተሉት ጊዜያት ብቻ ነው ይላል። አንደኛ ናኩተከ እግዚኦ ወንሴብሐከ በሚለው ጸሎት ውስጥ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ሲባል፣ አሁን እንግዲህ በየዕለቱ በዘወትር ጸሎት በምናደርሰው ጸሎት ላይ አቤቱ እናመሰግንሃለን፣ አቤቱ እናከብረሃለን፣ አቤቱ እንገዛልሃለን እያልን በምንጸልየው ጸሎት ማለት ነው። በዘወትር ውዳሴ ማርያማችን መግቢያው ላይ ቅዱስ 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 በሚለው ውስጥም ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስ ቅዱስ ማሕየዊ ሲባልና ንሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ እያልን ጸሎቱን እንግዲህ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ፣ አንድ ሲሆን ሶስት፣ ሶስት ሲሆኑ አንድ፣ በአካል ሶስት ሲሆኑ በመለኮት አንድ ለሚሆኑ ሰግዳለሁ፣ ለእመቤታችን ለቅድስት ድንግል ማርያም ሰግዳለሁ፣ ለመስቀሉም ሰግዳለሁ ስንል ለሶስቱ ለሁሉም ስንል እየሰገድን አምልኮን በዛ መልኩ እየፈጸምን ማለት ነው። በትክክለኛው መሬት እየወደቅን እየሰገድን ማለት ነው። ጸሎቱን ጸልየው እንዳበቁ ሶስተኛ ማለት ነው። እንግዲህ የመጀመሪያው ቅድም ያልነው ነው፣ ንሰግድ ለከ ኦ ያልነው ነው። ሁለተኛው ደግሞ ቅዱስ ቅዱስ አሁን ያልነው ነው። ሶስተኛው ጸሎቱን ጸልየው እንዳበቁ ወደ ቤቶ በሚመለሱበት ጊዜ አንድ ጊዜ ሰግዶ መሄድ ያስፈልጋል። ይህም አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ማምለካችንን ማሳየት ነው። ይሁንና እንደ ሶስት ጊዜም ሰግዶ መመለስ ይቻላል። ከላይ የተጠቀሰው የስግደት ስርዓት ለፈጣሪ እግዚአብሔር የምናቀርበው የአምልኮ ስግደት ነው። ከዚህ በተጨማሪ ለእመቤታችን ለቅድስት ድንግል ማርያም፣ ለመስቀለ ክርስቶስ፣ ለታቦት ምስዋ፣ ለእግዚአብሔር መላእክት፣ ለቅዱሳን ሰዎች የአክብሮት ስግደት ማቅረብ እንደሚገባ ቤተ ክርስቲያናችን ታዛለች፣ በተግባርም ታውላለች። በቤተ ክርስቲያን የምንሰግደው ለምንድን ነው? ወደ ቅዱስ መቅደስህ እሰግዳለሁ፣ መዝሙር 138 ቁጥር 2። አንዳንድ ወገኖች ለቤተ ክርስቲያን መሳለም ወይም መስገድ ለጣዖት እንደ መስገድ አድርገው ይወስዱታል። በሌላ በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለቤተ ክርስቲያን መስገድ ክርስቲያናዊ ምክንያት ያለው ስርዓት መሆኑን ታስተምራለች። ለቤተ ክርስቲያን መስገድ የሚያስፈልግበት ወይም ደግሞ ለቤተ ክርስቲያን የሚሰገድበት ምክንያት አንደኛ ቤተ ክርስቲያን ማህደረ እግዚአብሔር በመሆኗ ነው። ሁለተኛ ቤተ ክርስቲያን የሰማያዊቷ ኢየሩሳሌም አርአያ አምሳል በመሆኗ ሰላም ለኪ ቤተ ክርስቲያን ማህደረ መለኮት አምሳለ ኢየሩሳሌም ሰማያዊት እያልን በምድር ላለችው ቤተ ክርስቲያን ምስጋና ስናቀርብ ለኢየሩሳሌም ሰማያዊት መስገዳችን ነው። ሶስተኛ በበሮቿ 12 መላእክት ስለሚቆሙ ራእየ ዮሐንስ ምዕራፍ 21 ቁጥር 12። አራተኛ የ12ቱ ነገደ እስራኤል ስሞች የተጻፉባት ስለሆነች ራእየ ዮሐንስ ምዕራፍ 21 ከቁጥር 12 እስከ 13። አምስተኛ በመሰረቶቿ የ12 ሐዋርያት ስሞች ስለተጻፉባት ራእየ ዮሐንስ ምዕራፍ 21 ቁጥር 14። ስድስተኛ መቅደሷ እግዚአብሔር ብርሃኗም ሁሉ እግዚአብሔር ስለሆነ እዚሁ ራእየ ዮሐንስ ምዕራፍ 21 ቁጥር 22 ላይ። ሌላው ለታቦት ለምን እንሰግዳለን ነው። ለዚህ ጥያቄ ጥቅል ምላሽ የሚሆነው የእግዚአብሔር ኃይል ስለሚገለጽበት ነው የሚለው ነው። ይህንን ዘርዘር አድርጎ ለማየት ታቦት በብሉይና በሐዲስ ኪዳን ብለን በሁለት ከፍለን ማየት እንችላለን። በብሉይ ኪዳን የነበረው ጽላተ ሕግ አንደኛ እግዚአብሔር ቃሉን ያሰማበት ነበር። የስርየት መክደኛውንም በታቦቱ ላይ ታደርገዋለህ፣ እኔም የምሰጥህን ምስክር በታቦት ውስጥ ታኖረዋለህ፣ በዚያም ካንተ ጋር እገናኛለሁ። ዘጸአት 25 ቁጥር 21። ሁለተኛ በብሉይ ኪዳን የነበረው ጽላተ ሕግ የሞላውን የዮርዳኖስን ወንዝ በማቆም እስራኤላውያን እንዲሻገሩ አድርጓል። ዮርዳኖስ እጅግ ሞልቶ ነበርና ታቦት ተሸካሚዎቹ ወደ ዮርዳኖስ ሲደርሱ ታቦቱንም የተሸከሙት የካህናት እግሮች በውሃው ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ፣ ሕዝቡም በኢያሪኮ ፊት ለፊት ተሻገሩ ይላል መጽሐፈ ኢያሱ ምዕራፍ 3 ቁጥር 14። የኢያሪኮ ግንብ የፈረሰው ሕዝቡ ታቦት በተሸከሙ ካህናት መሪነት ባደረገው ሰልፍ ነበር። ኢያሱ ምዕራፍ 6 ቁጥር 12 እስከ 13 እና እዚሁ ምዕራፍ 6 ቁጥር 20 ላይ። የፍልስጤማውያን አምላክ በነበረው በዳጎን ጣዖት ላይ የእግዚአብሔር ኃይል ተገልጾበታል። አንደኛ ሳሙኤል ምዕራፍ 5 ከቁጥር 1 እስከ 4። በሐዲስ ኪዳን በሐዲስ ዘመን ዛሬም ከሐዲስ ኪዳን መጀመሪያ ጀምሮ በሁሉም አብያተ ክርስቲያናት የሚገኘው ታቦተ ምስዋ፣ ታቦተ እግዚአብሔር፣ ታቦተ አምላክ አንደኛ መንፈስ ቅዱስ ያድርበታል፣ ይገኝበታል፣ ኃይሉን ይገልጽበታል። ሁለተኛ ለቁርባን የምናቀርበው ህብስትና ወይን የክርስቶስ ስጋውና ደሙ ሆኖ ይከብርበታል። ሶስተኛ ታቦቱን እንደ ጌታ እንደ ኢየሱስ ክርስቶስ አካልም አድርገን እናስበዋለን። በመሆኑም ታቦቱ ለምህላ፣ ለዑደት ወደ ውጭ ወጥቶ በቤተ መቅደስ ዙሪያ በሚታወድበት ጊዜ በአራቱ ማዕዘን በአካባቢውና በአንጻሩ በትይዩ የሚገኝ ቦታ በአራት ማዕዘን ይባረካል። ደውያት ይጠፋሉ፣ ይበርዳሉ፣ አጋንንት ይሸሻሉ። ቅዱስ ያሬድም በድጓው ይህንኑ ሲናገር ወአንቲኒ ታቦት እምኀበኒ መጻእኪ ወኀበኒ ተሐውሪ መድኃኒተ ኩኒ፣ አንቺ ታቦት ከመጣሽበትም ቦታ ከምትሄጅበትም ቦታ መድኃኒት ሁኚ እንዳለው ይህ እንደሚደረግ እናምናለን። ለታቦትም በአክብሮት እንሰግዳለን። ስግደቱን የሚቀበልንም ራሱ እግዚአብሔር ነው። በተመሳሳይ መልኩ መስቀል የጌታ ደም የፈሰሰበት ኃይሉ የተገለጸበት በመሆኑ ለመስቀልም እንሰግዳለን። አባቶቻችን በጌታችን በመድኃኒታችን መስቀል ሙታን አስነስተውበታል፣ ሕሙማን ፈውሰውበታል፣ አጋንንትም አሸንፈውበታል። ከላይ ለተጠቀሱት ቅዱሳን ስግደት በምናቀርብበት ወቅት አብረን የምንለው አለ። ለድንግል ማርያም እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ለመስቀለ ክርስቶስ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ፣ ለመላእክት ሰላም ለክሙ ቅዱሳን መላእክቲሁ ለእግዚአብሔር፣ ለቅዱሳን ሰዎች ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በርትዕት ሃይማኖት እያልን እንሰግዳለን። ሌላው ለቅዱሳን እማሄና ስግደት የሚቀርብበት ምክንያት ነው።
የእግዚአብሔር መላእክት ንጽሐ ጠባይ የባህሪ ንጽሕና ያላደፈባቸው ቅዱሳን ናቸው። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ሉቃስ 15 ቁጥር 7። ከላይ የሰፈረው ጥቅስ መልእክቱ ጥልቅ በመሆኑ በሚገባ ማጤን ያስፈልጋል። ከሰው ዘር ንጽሐ ጠባይ ያላረፈባት ኃጢአት አዳም የሌለባት ቅድስት ድንግል ማርያም ናት። መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ሉቃስ ምዕራፍ 1 ቁጥር 28። አንቺ ከሴቶች መካከል የተባረክሽ ነሽ። ሉቃስ 1 ቁጥር 42። በአጠቃላይ በንጽህናዋ በቅድስናዋም ስለመረጣት ወልደ እግዚአብሔር ከእርሷ ነፍስን ስጋን ተዋህዶ ሰው ሆኖ ከእሷ ተወልዷልና ድንግል ማርያም በስጋ የእግዚአብሔር ወልድ እናት ናት። የቁስጥንጥንያ ሊቀ ጳጳስ ዮሐንስ አፈወርቅ ለእመቤታችን ቅድስት ድንግል ማርያም የላቀ ምስጋና ካቀረቡት መካከል አንዱ ነው። ለእመቤታችን ለድንግል ማርያም ካቀረባቸው ምስጋናዎች መካከል የሚከተሉት ይገኝባቸዋል። ዮሐንስ አፈወርቅ ለእመቤታችን ካቀረበው ምስጋና ሰላም ለኪ ኦ ማርያም ድንግል እንተ ወለድኪ እንዘ ኢይትነሰት መሰረተ ማኅፀንኪ። ሌላው ሰላም ለኪ ማለት እማሄ ሰጊድ ላንቺ ይሁን ይገባሻል ማለት ነው። በሌላ በኩልም ሰላም ለኪ ማርያም ድንግል እንተ ወለድኪ እንዘ ኢይትረሃው ወእንዘ ኢይትወለጥ ማኅተመ ድንግልናኪ ወተሰመይኪ እመ ወአመተ በልደተ መድኃኒነ ቅዱስ ብሎም የተናገረውም አለ። እንዲሁም ደግሞ በሃይማኖተ አበው የዮሐንስ አፈወርቅ ድርሳን ክፍል 15 ላይም ሰላም ለኪ ኦ ማርያም ድንግል እንተ ረከብኪ ሞገሰ እግዚአብሔር ምስሌኪ ብሎም አመስግኗታል። ከዚህም በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምታቀርባቸው ልዩ ልዩ የዘወትር የጸሎት ክፍሎቿ ለእመቤታችን እማሄ ምስጋና ታቀርባለች። ከሰላመ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባኦት ሰላም ለኪ የሚለው አለ። ሌላው ከቅዱስ ቅዱስ ንሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ ንሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ብለን በዘወትር ውዳሴ ማርያማችን የምንናገረው። ከአጼ ናኦድ ተማህጽኖ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቋኪ ብለን የምናስተበቋኪ ብለን የምንናገረው። ከማህሌተ ነግስ ደግሞ ሰላም ለክሙ ማህበረ መላእክት ትጉሃን፣ ሰላም ለክሙ ማህበረ ነቢያት ቅዱሳን፣ ሰላም ለክሙ ማህበረ ሐዋርያት ፍንዋን፣ ሰላም ለክሙ ማህበረ ሥላሴ ጉቡአን ካልን በኋላ ወሰላም ለማርያም ዘእሳት ክዳን ብለን እናመሰግናታለን። በተመሳሳይ መልኩ ቤተ ክርስቲያን ለቅዱሳን ሰዎች እማሄ ወይም ስግደት ታቀርባለች፣ በጸሎታቸውም ትማጸናለች። ምክንያቱም ቅዱሳን ሰዎች በተጋድሎና በትዕግስት ቅድስና የለበሱ ፍጹማን በመሆናቸው፣ በእግዚአብሔር ፊት ሞገስና ክብር ስላላቸው፣ ጸሎታቸውና ልመናቸው በእግዚአብሔር ዘንድ ቅቡል በመሆኑና ለተማጸነባቸውም ልመናቸውና ጸሎታቸው ስለሚረዳ ነው። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ተብሎ እንደተጻፈ ያዕቆብ ምዕራፍ 5 ቁጥር 16። እግዚአብሔር ራሱ ያከበራቸው በመሆኑ እኛም እናከብራቸዋለን። እግዚአብሔርም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው ይላል ሮሜ ምዕራፍ 8 ቁጥር 28። ይህ ብቻ አይደለም፣ እኛም እንድናከብራቸው አዞናል። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ማቴዎስ ምዕራፍ 10 ቁጥር 40። የሚሰማችሁ እኔን ይሰማል፣ እናንተንም የጠላ እኔን ይጠላል፣ እኔንም የጠላ የላከኝን ይጠላል። ሉቃስ ምዕራፍ 10 ቁጥር 16። በእግዚአብሔር ዘንድ የተወደዱና የተመረጡ በመሆናቸውም እናከብራቸዋለን። ጌታችን ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው ይላል ዮሐንስ ምዕራፍ 13 ቁጥር 1፣ ምዕራፍ 15 ቁጥር 14። አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ያዕቆብ ምዕራፍ 2 ቁጥር 23። እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ላንተ ይሁን፣ በርታ ጽና አለኝ ይላል ዳንኤል ምዕራፍ 10 ቁጥር 19፣ ትንቢተ ዳንኤል ምዕራፍ 10። የምሕረት ቃል ኪዳንንም ሰጥቷቸዋል። ከመረጥኩት ጋር ቃል ኪዳኔን አደረግኩ ብሎ መዝሙር 88 ቁጥር 3። ስራቸውን ሁሉ በተአምርና በድንቅ ነገር አረጋግጦላቸዋል። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውን ሰው አውቃለሁ ያለውን ሰው አውቃለሁ። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 2 እስከ 3። በአጠቃላይ ለቅዱሳን የምናቀርበው ስግደት የአፍቅሮት የአክብሮት መግለጫ ሆኖ በጸሎታችሁ አስታውሱኝ ብሎ መማጸን ነው። እንግዲህ እንደ እግዚአብሔር ፈቃድ በስድስት ክፍሎች ይህንን የስግደትን ሁኔታ በተመለከተ ቅድስት ቤተክርስቲያናችን የምታስተምረውን አንኳር አንኳር የሆኑትን በእውነት በሁላችንም ልቦና አሳድሮልን ለፍሬ እንዲያደርግልንና ቤተክርስቲያን ደግሞ የምታደርገው ስርዓቶቿ ሁሉ መጽሐፍ ቅዱሳዊ መረጃ እንዳለው የሚያጠይቀውን ትምህርት ነው የተከታተልነው። እንደው መቼም ባጭሩ አነሳን እንጂ ለእያንዳንዱ ርዕስ ለቅዱሳንም፣ ለእመቤታችንም፣ ለታቦትም፣ ለመስቀልም፣ ለቅድስት ቤተክርስቲያንም ከሁሉ በላይ ደግሞ ለእሱ ለአምላካችን ለመድኃኔዓለም ለኢየሱስ ክርስቶስ የሚገባውንም የአምልኮ ስግደት ስናደርግ ምን ምን ነገሮችን ማስተዋል እንደሚገባንና ከዚህም በበለጠ በቅዱሳን አባቶች የተብራሩ አሁንም ደግሞ ባሉ ሊቃውንትም እየተመሰጠሩ የሚነገሩ በርካታ ቁም ነገሮች አሉ። ለእኛ ግን እንደው ለመርሃ ግብራችን አንዳንድ እንደው አንኳር የሆነውን ሀሳብ ለማስጨበጥ ያህል ነው እንጂ በብዙ መልኩ የሚገለጽ፣ የሚፈታ፣ የሚመሰጠር፣ የሚነገር፣ የሚሰበክ ነውና እኛ ይህንኑ ከያዝን በልባችን አሳድርልን እያል በልባችን ጽላት ጽፎልን የምንኖርበትን ጥበብና ማስተዋሉ እንዲያድለን አምላካችን ደጅ እየጠና ነው። እንግዲህ ይህንኑ የስግደትን በተመለከተ ወደ እናንተ ስናደርስ የነበርነው ለጊዜው ገታ እናደርግና ወደ ሌሎች ርዕሰ ጉዳዮች ደግሞ እንመጣለን ማለት ነው። እንግዲህ ጾምን በተመለከተም ስግደትንም በተመለከተ በርካታ ቁም ነገሮችን አይተናል። ጸሎትንም ከዚህ በፊት አይተናል። ደግሞ ምጽዋትን የሚመለከትም ደግሞ ከዚህ በፊት ትንሽ ረዘም ላለ ጊዜ ካለ ጊዜ በፊትም ቢሆን አሁንም ደግሞ ወደፊትም ምጽዋትን በተመለከተም ደግሞ እንደዚሁ የምንማረውን ቤተክርስቲያናችን የምታስተምረንን ደግሞ እንከታተላለን። ባህልና ክርስቲያናዊ ትውፊት በኢትዮጵያ በሚል ርዕስ ነፍሳቸውን በቀደሙ አባቶቻችን ማህበር ይደምርልንና ካህሳይ ገብረ እግዚአብሔር የተባሉ አባት ከጻፉት መልእክት ነው ወይም ደግሞ መጽሐፍ ነው አግኝተን ይሄን ወደ እናንተ ያደረስነው። አምላካችን የሰማነውን በልባችን ያሳድር፣ ለፍሬ ለበረከት ለሕይወት ለመለወጥ ያድርግልን። የዛሬውን መልእክታችንን በምትከታተሉ ጊዜ እንግዲህ የግዕዝ አረፍተ ነገሮችን የተለያዩ ቦታዎች ላይ ተጠቅሰዋልና እነሱንም እንደ አምላካችን ፈቃድ እኔም ለማንበብ ሞክሬ ነበርና ይህንኑ በተለይ የምትሰሙና ግዕዝን ጠንቅቃችሁ የምታውቁ ወገኖቻችን ከይቅርታ ጋር እንደው እናንተ አቃንታችሁ እንድትቀበሉት በእግዚአብሔር ስም እንጠይቃለን። መቼም እንዳይቀርና መልእክቱን እናንተ ታውቁታላችሁ፣ ምንም ቢሰባበርና በወጉ እንኳ ባይነበብ መባል ያለበትን ሁኔታ ስለምታውቁ በታላቅ ትህትና በፍቅር በእውነት ይህንን አቃንታችሁ እንድትከታተሉና እንድትሰሙት ከይቅርታ ጋር ይህንን ለማሳወቅ እወዳለሁኝ። እግዚአብሔር አምላካችን አሁንም ቀሪው ጊዜያችንን ይባርክልን፣ የቸርነቱን ስራ ይስራልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የቀጠሮ ሰዎች ይበለን። በነጻች በጎላች በተረዳች በዚች በአንዲቷ እምነት አምላካችን ሁላችንም እስከ እቅታ ድረስ እንዲያጽናናን የእሱ የአምላካችን የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። ሀገራችን ኢትዮጵያን በጽኑ ሰላሙ ከሱ በሚገኘው ሰላሙና ጸጥታው እንዲጎበኝልን፣ መዓቱን በምሕረት ቁጣውን በትዕግስት እንዲመልስልንና ደጉን ጊዜ እንዲያቀርብልን የእሱ የአምላካችን የተቀደሰ ፈቃዱ ይሁንልን። ሁላችንም በሕይወት በጤና ጠብቆ መጨረሻችን አሳምሮ ለደገኛው ክብር እንዲያበቃን አምላከ ቅዱሳን የንጽሕት ድንግል ማርያም አንድያ ልጇ ፈቃዱ ይሁንልን። ይቆየን። የቀጠሮ ሰዎች ይበለን። ማህደረ ተዋህዶን እንግዲህ ለሚያደምጡ ሁሉ ማዳረስ እንዳትረሱ በዚሁ አጋጣሚ ለመጠቆም እንወዳለን። ቸር ያገናኝ።